ደገሃቡር ነው ያደግኩት። ደገሃቡር ነው የተማርኩት። ከ1 እስከ 12 ያለውን ትምህርት እዛ ነው የጨረስኩት። ትምህርት ደግሞ ጅግጅጋ ዩኒቨርሲቲ ነው የጨረስኩት።
እሺ።
አንደኛ ዲግሪ ማለት ነው። እና እዛ ክልል ውስጥ ያው አመራር ሆኜ፣ የመካከለኛ አመራር ሆኜ አገልግያለሁ። ወደ 6 ዓመት የሚደርስ አገልግያለሁ።
እሺ።
ስለ ክልሉ ያለውን ሁኔታ በደንብ አውቀዋለሁ። እኔ እዛ ያለውን የመብት ጥሰት፣ እዛ ያለውን ችግሮች ሁሉ በአይኔ ያየሁትን ችግሮች አሉ። ይሄ ችግር መቆም አለበት፣ መፈጸም የለበትም ሲል ደግሞ ታሰርኩ።
ምን ያህል ጊዜ ታሰርክ?
አሁን 28 ወር ነው የታሰርኩት። 28 ወር ማለት በኢትዮጵያ 3 ዓመት ከ4 ወር ነው። 3 ዓመት ግማሽ ነው የሚሆነው። የተፈረድኩበት 15 ዓመት፣ ፍርዴ 15 ነበር።
እንዴት ተፈታ?
በወጣው እንዴት እንደተፈታሁት ደግሞ ያው በምህረት ሸማግሌዎች አስፈቱኝ። የኔ ጎሳ ሸማግሌዎች አስፈቱኝ። ለምኖ እንደምንም ብሎ ያው አቤታት አቅርቦ ማለት አስፈቱኝ። ሲፈቱኝ ያው ሲወጣ ያው ሰው ልጅ ነኝ፣ ለሰው አዝናለሁ። ጅጅጋ ውስጥ ሲከሰት የነበረውን ኦሮሞ ሲያፈናቅሉ የነበሩ ሲያፈናቅሉ ኦሮሞዎች ሲያፈናቅሉ ደግሞ ነበርኩ። ሰው ሲፈናቀል ህዝቡ አይደለም ኦሮሞን ያፈናቀለው፣ በአይኔ እያየሁትኝ ነበር። ሰው እንዲፈነቅል ያደረገው የክልሉ ርዕሰ መስተዳደር ነው። እውነቱም ከፈለጋችሁ የሱ ኃይል እየተጠቀመ አፈነቀለ።
አብዲሌ።
አብዲሌ አፈነቀለ። አፈናቃይ እሱ ነው። የኢትዮጵያ ምሳሌ የኔ ዘመድ አለ። የእሱ ቤት የምሰራው የቤት ሰራተኛ ደበቀ። ሲፈነቀል ማለት ነው፣ ሲያፈናቅሉ ማለት ነው። ደበቀ። እስከ ቤት ድረስ ፖሊሶች ገብቶ እያወጡ ነበር። በአይኔ እያየሁት ጎረቤት እኮ ነው። አረ ተውልኝ፣ 5 ዓመት ከኔ ጋር ኖራለች፣ ተውልኝ፣ አረ ተው፣ ሰላም ናት እሷ ምንም አይደላትም እያለ ሂድ፣ ኦሮሞ ናት ለምን ትቀመጣለች እዚህ ጋር ብሎ አፈናቀሉት።
ምንድን ነው የደረሰብህ? ማለት በመጀመሪያ እስር ቤት ውስጥ ምንድን ነው የደረሰብህ?
የእስር ቤቱ ሰፊ ነው። የእስር ቤቱ ያው በቃላት መግለጽ የማይቻል ነገር ነው እየተከሰተ ያለው። አሁንም ክስተቱ አለ፣ አላለቀም። አሁን የምናየውን ቀን አሁን የትላንት ከትላንት ወዲያ እኛ ጮኸን ሆ ብለን ስለተናገርን ሰዎች እየተፈቱ ነው በምስጢር። ነገር ግን እኔ ብቻ የደረሰኝ ምሳሌ ነው።
አንተ ኦጋዴን ጄል ኦጋዴን የታሰርከው?
ሁለት ጄሎች አሉ። አንዱ የጂጂጋ ነው፣ አንዱ የጎዴ ነው። እኔ የታሰርኩበት የጎዴ ነው።
ኦጋዴን ጄል ኦጋዴን የሚባለው።
ሁለቱም ጄል ኦጋዴን ናቸው።
Okay።
የጂጂጋው አንድ ነው፣ ሌላ ቅርንጫፍ አለው ጎዴ የምትባል ከተማ። እዛ ቅርንጫፍ ነው እኔ የታሰርኩት።
መልካም።
የሚፈጸመው ድርጊቱ አንድ ነው። ይሄ ቅርንጫፍ የምታይበት ነገር እዛም አለ። ይሄ የሰለጠኑት ሰዎች ይሄንን ድርጊት ስለሚፈጸሙት ይሄንን በማድረግ የሰው እጅ መስበር፣ ሰውን መደብደብ፣ መጨፍጨፍ፣ በቀላሉ መግደል ይሄንን ስልጠና ስላላቸው በሁለቱም አለ ይሄ ነገር። ስለዚህ አሁን በእኔ ላይ የደረሰውን ምሳሌ ላንስላችሁ። በእኔ ላይ የደረሰውን ሌሊት ነው የተያዝኩት። ቤቴ ውስጥ ገብቶ ወሰዱኝ እየመቱ ደግሞ በዛ ሰዓት ስልጣን ላይ ነው ያሉት። ማንም ከስልጣን አላባረረኝም። ስልጣን ላይ ያሉት ስለተናገርክ እከሌን አልመርጥም። ኪሴ ደግሞ ምን እንደነበረ እከሌን አልመርጥም፣ እከሌን እቃወማለሁ፣ እከሌ ሊመረጥ አይገባም። 2007 ላይ ነው ምርጫ። ይሄንን ስላልክ ለምን ትቃወማለህ? የመቃወም መብት አለኝ አይደለም? ለምን ትቃወማለህ ብሎ ወሰዱኝ፣ ጨፈጨፉኝ፣ እንትን አረጉኝ፣ ደበደቡኝ። እጄ ወደ ኋላ አስሮ እግሬ ደግሞ ወደ ኋላ አንድ ላይ እጅና እግር አብሮ አስሮ ሰቀሉ። ውሃ እያስገቡኝ እያስወጡኝ፣ ውሃ እያስገቡኝ እየሞተ ነው ስሉት ደግሞ ያቆማሉ። ትንሽ እረፍት ይሰጡሃል እንዳትሞት በስቃይ። ሶስተኛው ቀን ላይ ነው እኔ የነቃሁት።
እሺ።
ችግር እዚህ ጋር ተመትቻለሁ። አሁን ጸጉሬ ብላጭ እዚህ ጋር ይታያል የደረሰኝ።
የኢትዮጵያ ሶማሌ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር አቶ አብዲ መሐመድ በህዝቡ ላይ ለተፈጸሙ ስህተቶች የክልሉ መንግስትና መሪ ድርጅቱ ኃላፊነት እንደሚወስዱ በመግለጽ የክልሉን ህዝብ በይፋ ይቅርታ ጠየቁ። የክልሉ ርዕሰ መስተዳደር አቶ አብዲ መሐመድ ኡመር ይህንን ያሉት ትላንትና በተጀመረው የኢትዮጵያ ሶማሌ ክልል ምክር ቤት መደበኛ ጉባኤ ላይ ጠቅላይ ሚኒስትሩ ባለፉት 100 ቀናት ያስመዘገቡትን ስኬት ለምክር ቤቱ አባላት ባብራሩበት ወቅት ነው።
ርዕሰ መስተዳደሩ እንዳሉት በኢትዮጵያ ሶማሌ ዲሞክራሲያዊ ፓርቲ ኢሶዴፓ ስራ አስፈጻሚ ኮሚቴ ደረጃ የጠቅላይ ሚኒስትሩ የይቅርታ፣ የፍቅርና የመደመር መርህ ከግብ ለማድረስ የበኩላቸውን ለመወጣት በስፋት ውይይት ተደርጓል። በዚህም የክልሉ መንግስትና ገዢው ፓርቲ ኢሶዴፓ ጠቅላይ ሚኒስትሩ በአጭር ጊዜ ውስጥ ላከናወኗቸው ስራዎች ትልቅ ክብር አለን፣ መደመርን መርጠናል ብለዋል አቶ አብዲ። ርዕሰ መስተዳደሩ በምክር ቤት ንግግራቸው አክለው እንደገለጹት የክልሉ መንግስትና መሪ ድርጅቱ የህዝቡን ሰላም ለማረጋገጥ የኑሮ ደረጃን ለማሻሻል አበክረው ይሰራሉ። ቀደም ሲል በህዝቡ ላይ ለተፈጸሙ ስህተቶች የክልሉ መንግስትና መሪ ድርጅቱ ኃላፊነት እንደሚወስዱ ገልጸው ህዝቡን በይፋ ይቅርታ ጠይቀዋል። ስራ ሲሰራ ስህተቶች ይኖራሉ። ነገር ግን በጎ ተግባራትን ማጎልበትም እንዲሁም ለተፈጠሩ ስህተቶች በይፋ ይቅርታ መጠየቅ መልካም ባህል በመሆኑ ሁላችንም ማዳበር ይኖርብናል ብለዋል። አቶ አብዲ አክለውም ቀደም ሲል በህዝብ ተወካዮች ምክር ቤት በሽብርተኝነት ተፈርጆ የነበረው ኦብነግ ከመንግስት የተሰጠውን እድል በመጠቀም ወደ ሰላማዊ የፖለቲካ እንቅስቃሴ ውስጥ እንዲገባም ጠይቀዋል። በተለይ የጠቅላይ ሚኒስትር ዶክተር አብይን የይቅርታና የፍቅር መንገድ ጥሪ የግንባሩ መሪዎች አክብረው በመቀበል እድሉን እንዲጠቀሙበት ነው ጥሪ ያቀረቡት። የግንባሩ አመራሮች ለዓመታት የያዙትን ጥላቻ በማስወገድ ለቀረበላቸው የሰላም ጥሪ አዎንታዊ ምላሽ በመስጠት በሀገሪቱና በክልሉ የተጀመሩ የፍቅር፣ የአንድነትና የመደመር መርህ አካል እንዲሆኑ ጠይቀዋል። የኢትዮጵያ ሶማሌ ብሔራዊ ክልላዊ መንግስት ምክር ቤቱ ጉባኤ በዛሬው ዕለትም ቀጥሎ በመካሄድ ላይ ይገኛል። ምንጫችን ኢዜአ ነው። እናመሰግናለን።